በስልጣን ላይ ባለው አህዳዊው ጨቋኝ ቡድን አሁንም አስከፊ በደል እየደረሰባቸው እንደሚገኝ የቅማንት ብሔረሰብ ተወላጆች ተናገሩ። ህገ መንግስቱ ያጎናጸፋቸውን የራስን በራስ የማስተዳደር መብታቸውን ቢጠይቁም ምላሹ አናውቃችሁም በማለት ድምጻቸው እንዳይሰማ መደረጉም ተናግሯል። ዝርዝሩን እንደሚከተለው ይቀርባል። በአደራ ህዝብን አስተዳድራለሁ ብሎ ስልጣን ላይ የወጣው አህዳዊ ቡድን ብሔር ብሔረሰቦች ህገ መንግስቱ የሰጣቸውን የራስን በራስ የማስተዳደር መብት ነፍጎ ከፍተኛ ጭቆና እያካሄደ እንደሚገኝ ብዙዎች ይናገራሉ። ከነዚህም የቅማንት ብሔረሰብ መብታቸው ተረግጦ እየታሰሩና እየተገደሉ እንደሚገኙ የብሔረሰቡ ተወላጆች ከኦኤምኤን ጋር ባደረጉት ቆይታ ይናገራሉ።
ብዙ የቅማንት ልጆች ቅማንት በመሆናቸው ብቻ በልዩ ኃይል የሽምቅ ተዋጊ በሚባሉት በመከላከያ ታጅበው የወጣቶችን ንጹሐን የሆኑ ወጣቶችን እየገደሉ ያሉበት ሁኔታ ነው።
አራቱን የራሴን ልጆች ማለት ነው። እነዚህም በአንድ ላይ መስቀል ዓመት በዓል እያከበሩ ገለው ቤቱን አቃጥለው ሌሎችንም ያው በዚያውም ቀን ከ40 በላይ ሰው ተገድሏል። በዚያም ቀን በዚያው ሰሞን በጎንደር ላይ ከ80 ቤት በላይ ተቃጥሏል። እንዲህ አድርገው ደብድበው ቤቱን አቃጥለው ሬሳቸው እንዳይቀበር ልጆችን ሬሳቸው እንዳይቀበር ሬሳቸውን አታንሱ ብሎ እንደገና ፌዴራል ጦር ተደውሎ መጥቶ ጎንደር ሆስፒታል ሪፈራል ሆስፒታል አንድ ቀን አድረው ከዚህ በኋላ ጎንደር ከተማ እንዳይቀበሩ ተብሎ በፌዴራል ታጅበው ሌላ ገጠር ወጥተው ነው የተቀበሩት።
ህገ መንግስቱ ያጎናጸፋቸውን የራስን በራስ የማስተዳደር መብታቸው እንዲከበርላቸው ሲጠይቁም ምላሹ ግን አናውቃችሁም፣ ቅማንት የሚባል ብሔረሰብ የለም የሚል መሆኑንም ይገልጻሉ። በተጨማሪም ብልጽግና የተባለ ቡድን እድሜውን ለማርዘም የህዝቡን ጥያቄ እያፈነ ቢገኝም ኋላ ግን አወዳደቁ አያምርም ሲሉም ይናገራሉ።
በራሳችን ሰው መተዳደር እንፈልጋለን። በራሳችን ሰው መመራት እንፈልጋለን። የራሳችን ሰው ያስተዳድረን። የስነ ስርዓት የህግ አስተዳደሩ ትክክለኛ ፍትሃዊ አስተዳደር እያስተዳደረን አይደለም ብሎ ይጠይቃል። ሲጠይቅ አንደኛ የለም ተባለ። የለም ቅማንት የሚባል በዚህ ሀገር የለም፣ ምንም የለም ተባለ። የዓለም ቀይ መስቀል እርዳታ ቢልክ አይደለም ይሄ የተፈናቀለ ህዝብ ያለ የኛ ህዝብ ጎንደር በላይ ወለቃ ተቀምጦ አይም ባላሉ አማራ ቅማንት ላፈናቀላቸው አማሮች ነው ተብሎ ለእነሱ ተከፋፈሉ። በኢትዮጵያ ህዝብ ላይ መንግስት የለም።
ከአብራኩ የተወለዱት ልጆች አይደል እንደ ያዞሩ ጥይት እየተኮሱበት ያለ? ለምን ብልጽግና ለሚባል አዲስ እንዲያውም ምንነቱን ለማናውቀው ፍልስፍና አሁን የነሱ እንደዚህ ባደረጉ ቁጥር ውድቀታቸው እንዲያውም የባሰ እየሆነ እንደሚሄድ ነው። ምክንያቱም ያንድን ብሔር የበላይነት ብቻ፣ ያንድን ቋንቋ የበላይነት ብቻ እንዲያውም የወደቀ ያለፈ እንትንን አጼን ስርዓት አምጥቶ ያ ሁሉ ህዝብ ያለፈበትን በቁስሉ ላይ ጨው የሚጨምር ነው።
የቅማንት ብሔረሰብ ተወላጆቹ እንደሚሉት ከሆነ ህገ መንግስታዊ ጥያቄ ሲጠይቁ የህወሓት ተላላኪ ናችሁ እየተባሉ እንግልት እንደሚደርስባቸው የተናገሩ ሲሆን፣ ሆኖም ግን አሁን ህወሓትን እያጥላሉ ያሉት በጊዜው አመራር ላይ የነበሩ ናቸውም ይላሉ።
የህወሓት ተላላኪ ናችሁ። ህወሓት ሀገር ሲያስተዳድር የነበረ ነው ነበሩ። አዲስ አበባ ላይ ነው የነበሩ። በዚያን ወቅት እነ ደመቀ መኮንን እና አቶ ገዱ አንዳርጋቸው የክልሉ አስተዳዳሪ ነበሩ። በዚያን ወቅት ህወሓት ክፉኛ ተሆነ ክፉ ሰው ተሆነ አይደለም ክፉ እየሄዳችሁ ነው፣ ይህን ህዝብ እየበደል ነው ብሎ አልተናገሩም። ስለዚህ አሁን ይህን ጥያቄ እንትን ለማንኮላሸትና ህብረተሰቡን እነሱ በዚህ በግርግር ያልቃሉ፣ በተለያየ ምክንያት በጦርነት፣ በራብ፣ በችግር። አዎ አሁንም ቢሆን ስራ ያለው ሰው በመተማ፣ በኮኪት፣ በኩመር፣ በሸሄዲ፣ በገንዳውሃ፣ በመቃ የሚያስተምረውን መምህሩን እየለቀሙ አንተ ቅማንት ነህ እየተባለ መታወቂያው እየታየ ተስራ ተፈናቅሎ አሁን ህብረተሰቡ በራብ ላይ ነው የሚገኘው።
አሁን በስልጣን ላይ ያለው ጨቋኝ ስርዓት ሁሉም ብሔር ብሔረሰብ አብሮና ተባብሮ ይብቃ ሊለው ይገባልም ሲሉ ጥሪ አስተላልፈዋል።